ጤና ይስጥልን የብሌን ኢንተርቴይንመንት ተከታታዮች፣ ዛሬም እንደተለመደው በሌላ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን 15 የሎሚ የጤና ገጸ በረከቶችን እነግራችኋለን። ሎሚ በቫይታሚን ሲ እና ቢ፣ ፎስፈረስ፣ ፕሮቲን እና ካርቦሃይድሬት የበለጸገ የፍራፍሬ አይነት ነው። ሎሚ flavonoid የተባለ ንጥረ ነገር በውስጡ ይዟል። ይህ ንጥረ ነገር የካንሰር በሽታን ይከላከላል። ሎሚን በብዙ መልኩ ልንጠቀምበት እንችላለን። ከነዚህም መካከል የሎሚ ሻይ፣ የሎሚ ኬክ፣ የሎሚ ዘይት እና የሎሚ ሳሙና ይጠቀሳሉ። ከነዚህም በተጨማሪ የሕክምና ጥቅሙ ላቅ ያለ ነው። ሕክምናዊ ጥቅሞቹ እንደሚከተሉት ናቸው። አንደኛ፣ የጉሮሮ ኢንፌክሽንን ለመከላከል። ሎሚ የጉሮሮ ኢንፌክሽንን ከሚከላከሉልን ፍራፍሬዎች አንዱ ሲሆን የጸረ ባክቴሪያ ኃይል አለው። እናም የሎሚ ጭማቂ ከውሃ ጋር ቀላቅሎ ወይም በሻይ መልክ ቢወስዱት ጥቅሙ ላቅ ያለ ነው። ሁለት፣ ምግብን ለማንሸራሸር እና የሆድ ድርቀትን ለመከላከል። ወዲያውኑ የተዘጋጀ የሎሚ ጭማቂ የምግብ አለመፈጨትንና የሆድ ድርቀትን ይከላከላል። በምግቦ ውስጥ ትንሽ ጠብታ ሎሚ መጨመር ተገቢ ነው። ነገር ግን ሎሚ ከወተት ጋር መቀላቀል እንደሌለቦት እንዳይዘነጉ። ሎሚ ደምን ያጣራል። በተጨማሪም ጥሩ ማጽጃ ወይም ማጠቢያ በመሆን ያገለግላል። ሶስተኛ፣ ትኩሳትን ለማስታገስ። ወዲያው የተዘጋጀ የሎሚ ጭማቂ በብርድ፣ በሳልና በትኩሳት ለሚሰቃዩ ሰዎች ፍቱን መድኃኒት ነው። የሰውነታችንን ትኩሳት ቶሎ ቶሎ እንዲያልበን በማድረግ ያስታግሳል። እኩል መጠን ያላቸውን የተፈጥሮ ማርና የሎሚ ጭማቂ በመቀላቀል ወይም የሎሚ ሻይ በመጠቀም ሳልን መቀነስ የሚቻል ሲሆን ከባድ የጉሮሮ በሽታን ለማስታገስ ይረዳል። አራተኛ፣ ለጥርስ እንክብካቤ። የሎሚ ጭማቂ ለጥርስ እንክብካቤና ሕክምና ያገለግላል። የጥርስ ህመም በሚያጋጥምበት ጊዜ ትኩስ ወይም fresh የሎሚ ጭማቂ በህመሙ ቦታ ላይ ማድረግ ፍቱን ማስታገሻ ነው። በተፈጥሮ የሎሚ ጭማቂ ድድን ማሸት ከድድ መድማት ችግርና ከመጥፎ የአፍ ጠረን ይታደጉታል። በተጨማሪም ሁልጊዜ ጥርሱን ቢቦርሹበት ተጠቃሚ ይሆናሉ። አምስት፣ የቆዳ ወይም ሰውነት እብጠትን ያስታግሳል። የሎሚ ጭማቂ የቆዳ እብጠትን የሚከላከል ሲሆን ሰውነታችን ላይ ባለው እባጭ ላይ አድርጉት። በተጨማሪም ከውሃ ጋር የተቀላቀለ የሎሚ ጭማቂ መጠጣት ለኩላሊት ጠጠር እጅግ በጣም ጠቃሚ ነው። ስድስት፣ የተቃጠለ ቁስልን ያስታግሳል። ወዲያውኑ የተዘጋጀ የሎሚ ጭማቂ በተቃጠለው የሰውነታችን ቁስል ላይ ማድረግ ጠባሳ ወይም scar እንዳይዝ ያደርጋል። ሎሚ ሰውነታችንን የማቀዝቀዝ ባህሪ ስላለው በቃጠሎ ምክንያት የሚመጣውን የመለብለብ ወይም የማቃጠል ስሜት ያስታግሳል። ሰባተኛ፣ ውስጣዊ የደም መድማትን ይከላከላል። የሎሚ ጭማቂ ውስጣዊ መድማትን ይከላከላል። ምክንያቱም ሎሚ ጸረ ጀርምና ጸረ ባክቴሪያ ባህሪ ስላሉት ነው። በአፍንጫ መድማትን ለመከላከል በሎሚ ጭማቂ የተነከረ ጥጥ በአፍንጫ ቀዳዳ ውስጥ ከተው ለትንሽ ደቂቃዎች ማቆየት ይመከራል። ስምንተኛ፣ የወባና ትት በሽታዎችን ለመከላከል። ሎሚ ደምን የማጣራት አቅም ስላለው እንደ ወባና ትት ያሉ በሽታዎችን ይከላከላል። ዘጠነኛ፣ እግርን ዘና ፈታ እንዲል ያደርጋል። ሎሚ ጠንካራ ሽታና ጸረ ባክቴሪያ ኬሚካላዊ ባህሪ አለው። ስለዚህም ለብ ባለ ውሃ ውስጥ የሎሚ ጭማቂ አድርገው እግሮን መንከር እግሮ ዘና እንዲል ያደርጋል። አስረኛ፣ ለቆዳ እንክብካቤ። የሎሚ ጭማቂ እርጅናን የሚከላከል ሲሆን የቆዳ መሸብሸብና ቆዳ ላይ ያሉ ትንንሽ ጥቁር ነጠብጣቦችን እንዲሁም የተለያዩ ችግሮችን የጸረ ጀርምና ጸረ ባክቴሪያ ባህሪ ስላለው እንዲወገድ በማድረግ ይሳተፋል። የፀሐይ ጨረርን ለመከላከል ወዲያው የተዘጋጀ የሎሚ ጭማቂን ፊትን መቀባት ጠቃሚ ነው። ወዲያው የተዘጋጀ የሎሚ ጭማቂ ከማርና ውሃ ጋር በመቀላቀል መጠጣት። 11ኛ፣ ለመገጣጠሚያና ጡንቻ ህመሞች። ይህ ህመም ብዙ ጊዜ በእድሜ ገፋ ያሉ ሰዎች ላይ የሚስተዋል ሲሆን ሎሚ የማይፈለጉ የሰውነት ፈሳሾችን እንዲወገዱ በማድረግ የመገጣጠሚያና ጡንቻ ህመሞችን ያስታግሳል። ከነዚህም በተጨማሪ በሰውነታችን ውስጥ ያሉትን ባክቴሪያና መርዛማ ነገሮች እንዲወገዱ ያደርጋል። 12ኛ፣ ክብደትን ይቀንሳል። የሎሚ ጭማቂን ለብ ካለ ውሃና ማር ጋር በመቀላቀል መጠጣት ክብደትን ለመቀነስ ይረዳል። 13ኛ፣ የአተነፋፈስ ችግርን ያስተካክላል። ሎሚ የአተነፋፈስ ችግርን ያስተካክላል። ሎሚ በቫይታሚን ሲ የበለጸገ ስለሆነ የአስምና የመተንፈሻ አካላት ችግር ላለባቸው ሰዎች በጣም ጠቃሚ ነው። 14ኛ፣ የደም ግፊትን ይቀንሳል። ወዲያው የተዘጋጀ የሎሚ ጭማቂ መጠጣት በውስጡ ፖታሺየም ስላለው በልብ ህመም ለሚሰቃዩ ሰዎች ጠቃሚ ነው። ከፍተኛ ደም ግፊትን፣ ማዞርና ማቅለሽለሽን በመቆጣጠር አእምሮና ሰውነታችን ዘና እንዲል ያደርጋል። 15ኛ፣ ለፀጉር እንክብካቤ። የሎሚ ጭማቂ ፀጉርን በማከም ከፍተኛ ድርሻ አለው። እንደ ፎሮፎር፣ የፀጉር መነቃቀልና ከራስ ቅል ጋር በተያያዘ ችግሮች ለመከላከል የሎሚ ጭማቂን የራስ ቆዳ አናት ላይ መቀባት ጠቃሚ ነው።
የሎሚ ጭማቂ ፀጉርን መቀባት ፀጉራችን አንጸባራቂ እንዲሆን ያደርጋል። የዛሬው ፕሮግራማችን በዚያው አበቃ። ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ ከታች comment ላይ አስቀምጡልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ።